ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬ የሀሳብ ገጻችን በተለያዩ የሀገራችን ክፍል የተነሱ ግጭቶችን ለመፍታት መንግስት እየሄደበት ያለን መንገድ አንስተን የምንወያይ ይሆናል። ለውይይቱ ከባልደረባዬ መዓዛ መሀመድ ጋር እዚህ ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችን እንድቆዩ እንጋብዛለን። መልካም ቆይታ። እንዴት ዋልሽ መዓዛ?
እንዴት አደርሽ?
መልካም፣ እንግዲህ እንዳስተዋወቅኩት በተለያዩ የሀገራችን ክፍል እንግዲህ በተለያየ ምክንያትና ሁኔታ የተነሱ ግጭቶች አሉ። ያን ተከትሎ እንግዲህ መንግስት ችግሩን ይፈታልኛል የሚለውን መንገድ እየተከተለ ነው። ለምሳሌ እንግዲህ አጣዬ ላይ ሰሞኑን ከተፈጠረ ግጭት ማግስት ህዝብ ሰብስቦ ንግግር እየተደረገ ይገኛል። እዛ ላይ እንግዲህ ይህንን በተመለከተ ያሉሽን መረጃዎች ታጋሪናለሽ። ግን ይሄ ድባጤ ላይም ደግሞ ታጣቂ ኃይሎች እጅ ሰጥተዋል የሚል ዜና ወጥቷል። ከዚህ ቀደምም በተለያየ መንገድ እንዲህ አይነት approach ኦች ሲከተል ቆይቷል መንግስት። በእርግጥ ችግሩን ያ እንዲህ አይነት አካሄድ ፈቶታል ወይ? አሁንስ የሚካሄድበት መንገድ ችግር ፈቺ ነው ብለሽ ታስቢያለሽ ወይ መዓዛ?
አመሰግናለሁ ምስራቅ። እንግዲህ የችግር አፈታት መንገዱ ያው ችግሩን በተረዳንበት ልክና ችግሩን በምናይበት መነጽር ይቃኛል። ከዛ በኋላ ነው ወደ መፍትሄ የሚካሄደው። አንድ ችግር በጣም ቀለል አድርገሽው እንደ ተራ ጊዜያዊ ግጭት ተደርጎ ከተወሰደ of course የሚፈታበትን መንገድ ቀለል ያለና ነገሮችን ውስብስብ ሳይደረጉ ተራ ወይም ቀላል መፍትሄ የሚሰጥበት መንገድ ይኖራል። ያንን ጉዳይ የተመለከተበት ደግሞ ነገር ከኋላው ምን ተፈልጎ ነው? የተለየ interest አለ ወይ? እስካሁን ምን አጋጥሟል? እስካሁን በተሄደበት ርቀት እንዴት ተፈቷል? ምን ያህል ፈተን፣ ምን ያህል ይቀረናል? ወይስ ምንም አልፈታንም? ችግሩን ተረድተዋል የሚለው በራሱ ሌላ ጉዳይ ስለሚሆን ይህንን በተረዳ ልክ ሲሆን ደግሞ የሚመጣው መፍትሄ አንደኛ ጠንከር ያለ መፍትሄ ይሆናል። ሁለተኛ ውጤቱ በግልጽ የሚታይ ይሆናል፣ በአደባባይ የሚታይ ይሆናል ማለት ነው። እና ማንም በቀላሉ እንደሚረዳው የአንድን ችግር መፍትሄ ምንድነው ችግሩን በራሱ መረዳት በራሱ የመፍትሄውን 50% ማግኘት ነው፣ እንደው ከዛ percent በላይ ነው ባይ ነኝ። ምክንያቱም አንድን ችግር ሳታቂው ሲጎዳ ወይ ፈልገሽው ሲጎዳ ነው እንጂ ያወቅሽው understand ከተደረገ ችግሩ ሁልጊዜ መፍትሄ ይኖረዋል። በሀገር ጉዳይ ላይ፣ በፖለቲካዊ ጉዳይ ላይ፣ በኢኮኖሚ፣ በማንኛውም ጉዳይ ላይ የተፈጠረ ግጭት ይሁን፣ የተፈጠረ ጭፍጨፋ ይሁን፣ የተፈጠረ ጦርነት ይሁን፣ የተፈጠረ አለመግባባት በምን ምክንያት የተፈጠረው ተብሎ ችግሩ መኖሩ ከታወቀና ከተረጋገጠ ወደ መፍትሄው ለመሄድ ከዛ በኋላ ያለው ጉዳይ የአቅምና የ interest ጉዳይ ነው የሚሆነው አይደል? አንድ ችግር identify ይደረጋል። ከዛ እንዴት እንፍታው ላይ ስትነጋገሪ አንደኛ መፍታት ፍላጎት አለ ወይ፣ ሁለተኛ ለመፍታት ፍላጎት ሲደመር አቅም ያስፈልጋል። ፍላጎት ሳይኖር ሲቀር ነው ደግሞ ሌላ ችግር የሚሆነው እንደገና እንጂ አቅም አለመኖር በራሱ ደግሞ ችግር አይሆንም። አቅም መፍጠር የሚቻልበት እድል ሁልጊዜም በእጅ ስለሆነ ማለት ነው። ስለዚህ አሁንም ተመሳሳይ የሚመስሉ አካሄዳቸው፣ አተገባበራቸው አንድ አይነት የሆነ፣ በተለይ ደግሞ ከጀርባ ያለው ፍላጎት መነሳሳት ተመሳሳይ የሆኑ ጉዳዮች ግን በተለያዩ ጊዜ፣ በተለያዩ ቦታዎች፣ በተለያየ ሁኔታ ይፈጠራል። እኛ አሁን ሀገራችን ውስጥ እያስተናገድን ያለነው ችግር ይሄ ነው። እንግዲህ ከየት እንጀምር? ኦሮሚያ ክልል ላይ የሚፈጠሩ ችግሮች ምንድን ናቸው? ችግሮቹ ከመተከል ላይ ከሚፈጠሩ ችግሮች በምን ተለይተው ይታዩ? ከዛ በሰሜኑ የሀገራችን ክልል ትግራይና አማራ ክልል ጨምሮ አፋርን ጨምሮ ደግሞ የሚፈጠሩ ችግሮች እየሆኑ ያሉት እልቂቶቹ በሙሉ በምን ተፈጠሩ? እንዴት ሊፈቱ ይችላሉ? ከሌሎቹ ክልሎች ላይ ከሚፈጠሩ ችግሮች በምን ይለያሉ? እንዴት እንፍታቸው ተብሎ analysis ም አይሰራም። የችግሩ መሰረትም አይታይም። እንደው እንኳን ቀድሞ መከላከል ሊቻልና ማስቆም ሊቻል ይቅርና ከሆነ በኋላ እንኳን በማሽሞንሞንና በመሸፋፈን አሁን የምታያቸው አይነት solution ኦች፣ አሁን የሚሰጡ አይነት መፍትሄዎች ስንት ቀን ሲሰጡን ነበር? ስንት ቀን ችግሮቹ አልቀዋል በቃ ተብሎ ድግስ እየተደገሰ በሬ እየታረደ ነገሮች ተሸፍነዋል። ስንት የኦነግ ሸኔ ወታደር እጁን ሰጥቶ በሰላም ለመታረቅ ምናምን መጣ እየተባለ በኢቲቪ ዜና አይተናል። ስንት ውይይቶችን አድርገዋል። እነሱ ወደ ኋላ መለስ ብሎ ማየት ከተቻለ አሁን በሚመጣውና ባለው ነገር ላይ ሊያውም ነገሩን ከጊዜ ወደ ጊዜ ውስብስብ፣ ከጊዜ ወደ ጊዜ መሰረት እየያዘ በጥቂት ግሩፖች ችግር ፈጣሪነት ሲካሄድ ሲፈጠር የነበረ እልቂት መሰረት ይዞ ግብር የሚያስከፍሉ፣ ትምህርት ቤቶችን ለማሰልጠኛነት የሚጠቀሙ ትልልቅ ቡድኖች ከተፈጠሩ በኋላ አሁንም ግን መጀመሪያ ምልክቱ ሲታይ በነበረበት አይነት መንገድ ሸፋፍኖ ለማለፍና ፈተነዋል ወይም አልፈታነውም ምንድነው እንደውም አልተፈጠረም ነበር፣ የተወሰኑ ምንድነው የሚባሉት የጸረ ሰላም ኃይሎች ያደረጉት ነገር እንጂ ምንም የተፈጠረ ነገር የለም ወደሚል ከዛ እነሱን አውግዞ ለመውጣት የሚደረግ ጥረት፣ የሚደረግ ስብሰባ ነው የሚካሄደው። ለዚህ ነው ተመሳሳይ የሆነብን የተቸገርነው። የመጀመሪያው ያነሳሽው ነው የድባጤ። እንግዲህ አጠቃላይ እዚህ መተከል ላይ የሚፈጠረው ችግር በአንድ በድባጤ ወረዳ ላይ ምናምን የተፈጠረ ችግር አይደለም። ወይም ዛሬ ድንገት መጥቶ እነዚህ 21 ታጣቂዎች ዛሬ እጅ ሰጡ የተባሉት ታጣቂዎች ድንገት የፈጠሩት ከዛ ድንገት ሲጸጸቱ የሚያቆሙት ጉዳይ አይደለም። በ majority ደረጃ የተቀመጠውን ማህበረሰብ፣ እዛ አካባቢ ላይ ያለውን አማራ የተባለ ማህበረሰብ በመጨፍጨፍ፣ በመግደል ከአካባቢው ላይ እንዲነሳ የማድረግ ልዩ ስትራቴጂ፣ ልዩ ፕሮጀክት ነው ሲሰራበት ድጋፍ እየተደረገበት ሲኖር የነበረ። የዛሬ 2 ዓመት አካባቢው ላይ የተፈጠረው ግጭት በመንግስት understand የተደረገው እንዴት ነበረ? የተወሰኑ ታጣቂዎች በፈጠሩት ተኩስ ምናምን ጸረ ሰላም ኃይሎች ከጀርባቸው የሆኑ የህወሓት ቡድን፣ የኦነግ ሸኔ እንደዚህ እንደዚህ ስላደረጋቸው እነዚህ ሰዎች ገድለዋል። ግን ታስታውሻለሽ ግድያዎቹ እንዴት ሲካሄዱ እንደነበረ? እዚህ ህጻናት የታረዱበት በትክክል ለመጀመሪያ ጊዜ ያየናቸው ነገሮች ምልክቶቹ እዛ አካባቢ ነው የታዩት። በኤክስካቫተር ሰዎችን መቅበር ያለማመደ አካባቢ ማለት መተከል ነው። በፕላስቲክ ጠቅልሎ በኤክስካቫተር የተቀበሩ ዜጎች ያሉበት፣ በማንነታቸው ምክንያት ብቻ ተለይተው ከዛ አካባቢ መጤ ናችሁ ተብለው በቁጥርም በምንም በምንም በማይተናነሱበት አካባቢ ላይ ግን ድጋፍ ስላላቸው minority የሆነው group ነው። ለዛው አንዳንዴ እኮ የትኛውም ዓለም ላይ minority ዎች ይጠቃሉ፣ protection ያስፈልጋቸዋል አይደል የሚባለው። መተከል ላይ ከዚህ logic በተቃራኒ minority የሆነው ቡድን አጠፋለሁ ጫካ ተደብቆ በሚደረግለት ድጋፍ ሲጨፈጭፍ፣ እርጉዝ ሴቶችን አውጥቶ ልጆቻቸውን ፊት ለፊታቸው እየገደለ አሰቃቂ፣ ዓለም ላይ ያልታየ አሰቃቂ ወንጀል የተካሄደበት፣ የመጨረሻው የአሰቃቂነት level የተካሄደበት ነው። በነገራችን ላይ ከየትኛውም ቦታ በተለየ ሁኔታ በጣም short memory ስላለን፣ በጣም ማንረባ ሰዎች ስለሆንን፣ እንደገና ከዚህኛው በላይ ደግሞ በየቀኑ ሌሎች ሰቀቀኖችን ስለምንሰማ ያንን እያጣፋብን እየሄደ እንጂ በኤክስካቫተር ሰዎች የተቀበሩበት ቦታ ነው። ዛሬ 21 ሰዎች እንደዚህ ያደረጉ ተብሎ አጀንዳ የሚሆንበት ቦታ እነዚያ ሰዎች የት ሄዱ ብለሽ እንዳትጠይቂ ነው። በኤክስካቫተር ሰው ቀብሮ ምን ደረሰ? መንግስት ምን አደረገ? ማን ላይ እርምጃ ወሰደ? በደንብ አስታውሳለሁ፣ ጉዳዩን እከታተለው ስለነበር። ከ40 የሚበልጡ የአካባቢው ባለስልጣናት በዚህ ጉዳይ ላይ ተጠርጥረዋል ተብሎ፣ እንግዲህ አንድ የመንግስት structure ውስጥ ከ40 የሚበልጡ ባለስልጣናት ጉዳዩ እጃቸው ካለበት ጊዜ ሁሉ ጭፍጨፋ ላይ already መንግስት sponsored ነው ማለት ነው ጉዳዩ። እነዚህ ሰዎች ጠቅላይ ሚኒስትሩ እንደሚሉት ጥቃቱ ሲፈጸም ጠይቀናል፣ አሁን ጮኸናል። አሁን ከዛ በኋላ ግን የማን ኃላፊነት ነው? ጥቃቱ በመፈጸሙ ምክንያት እነዚህ እነዚህ ሰዎች ላይ እርምጃ ወስደን፣ በቁጥጥር ስር አውለን እርምጃ ወስደን ይህንን ካሳ ማድረግ ችለን የተፈናቀሉትን ወደየቦታቸው መልሰን የሚገባቸው ቦታ አድርገን ሌሎቹን ግን በህግ መጠየቅ ያለባቸው ይኸውና የፍርድ ቤት case ኣቸው በዚህ ተቀጥተዋል። ይሄ ቡድን በዚህ ሁኔታ ምን ማድረግ ይችላል? መደምሰስ ችለናል። ልክ ሌላ ቦታ እንደሚሉን ማለት ነው። መደምሰስ የሚችለው ነገር ደምስሰናል ማለት ነበረባቸው። ግን ከ2 ዓመታት በኋላ ዛሬ ይሄ ታጣቂ ቡድን እጅ መስጠቱ ነው። 21 ሰዎች ከመሀል አንዳንድ ክላሽ የያዙ 21 ሰዎች እጅ መስጠታቸውና ከመንግስት ጋር አብረን እንሰራለን ምናምን ማለታቸው ዜና ሆነ። ከዛ በፊት ስንት ጊዜ ሽምግልና ተካሂዷል መሰልሽ? እንደውም በመተከል case በአጠቃላይ እዛ አካባቢ ባሉት መንታሃ፣ ድባጤ፣ ሌሎች አካባቢዎች ቦታ ላይ እነሱ ቦታዎች ላይ ማንዱራ የምትባል ቦታ ላይ በየቀኑ ሰው ይሞታል። በየቀኑ የሆነ አካል እንደዚህ ሆነ የሚል ዜና ይመጣል፣ ይደርሰናል። ልክ እንደ ወለጋውና እነሱም እንደሆኑት አጀንዳ መሆን የሚችለው በቀን በመቶዎች በሺዎች የሚቆጠሩ ሰዎች ሞተው ሲያልቁ ነው። በኤክስካቫተር ሲቀበሩ ነው የእያንዳንዳችን አጀንዳ የሚሆነው። የመተከልን ሰቆቃ ማንም አይረዳው፣ ማንም ህመሙ አይደለም። በዚህ አይነት ሁኔታ ሲቀለድበት ሲታይ ደግሞ ያማል። አንዳንዴ ዝም ቢባል ይሻላል። እስካሁን የሆነው ነገር ጠቅላይ ሚኒስቴሩ እኮ ለሽምግልና ሄደዋል ሊያወያዩ። እሳቸው ሲወጡ ነው 200 ሰው የታረደው። እግራቸው እንደወጣ ነው 200 ምናምን ሰው ታርዶ ያደረው። ራሳቸው ጠቅላይ ሚኒስትሩ ሄደው ባወያዩበት። ከዚያ የክልሉ ፕሬዚዳንት በወሩ ነው በ2 ወሩ ካባ ተሸላሚ ሆኑ ከአማራ ክልል ፕሬዚደንት። እንደዚህ አድርገው ነው ችግሮቹን የሚረዱትም የሚያዩትም በዚህ ልክ በሚያም ደረጃ። ለዛ ነው ችግሩ የምናይበት መነጽር ነው matter የሚያደርገው መፍትሄው ላይ። ችግሩ ዝም ብሎ በቃ የሆኑ ባለስልጣኖች ስራቸውን እንዳይሰሩ እንቅፋት፣ ይሄ መንገራገጭ ሲያጋጥማቸው የምትወስዱ አይነት እርምጃ የለም። ልክ እንደዛ ነው እየሆነ ያለው። አሁንም ትመጫለሽ። አጣዬ ላይ ከመግባታችን በፊት ስብሰባ ነበር። አጣዬ ከወጣቶች ጋር የሰሜን ሸዋ አስተዳዳሪ የሆኑት አቶ ታደሰ ገብረ ጻዲቅ ስብሰባ የአጣዬ ወጣቶችን ሰብስበው ትናንት ነበር ስብሰባው ሊካሄድ የነበረው። እንደውም ወጣቶቹ ስንት ጊዜ ነው የምትሰበስቡን ብለው ignore አድርገው ነበር ጉዳዩን። ስብሰባ ተካሄደ ዛሬ እንግዲህ የተወሰኑ ወጣቶች በተገኙበት። ትላንት ማጀቴ ላይ ነበር፣ ዛሬ አጣዬ ላይ ነበር። Of course ወጣቶቹ ሰውየው በሚገባቸው ልክ ነግረዋቸዋል፣ እንዲገባቸው አድርገው። 9ኛ ዙር ነው ስብሰባውም ጭፍጨፋውም። ልክ እንደዚሁ በየዙሩ እንሰበሰባለን። አሁንም የምትፈልጉት ምን አደረጋችሁ ለሚባሉ ለዜና መስሪያ ነው። ወጣቶች ዳቦ ቆርሳችሁ ለመውጣት ነው።
በነገሮች ላይ ስብሰባው ሳያልቅ በፊት ነው ዜናዎች እየወጡ የነበረው። ዜና መስሪያ ስቲ
ያው የፋና ዜና already ስብሰባ መደረጉና መንግስት አሁን እኔና አንቺ ስቱዲዮ ከመግባታችን ከ10 ከ15 ደቂቃ በፊት ግን ገና ለእረፍት መውጣታቸውና ስብሰባው እንዳልተጠናቀቀ እዛው ካሉ ወጣቶች እኛ አረጋግጠናል። እነሱ ግን ያንን እንደውም ስብሰባውን መኖሩን ብቻ ሳይሆን መጠናቀቁንም ደግሞ ፋና ገልጿል። ፋና በበኩሉ ለዜና ተዘጋጅቶ የጠበቀ ስለሆነ ወጣቶቹም ይሄን አውቀዋል። ምንድን ነው ያለው? ህግ እንዲያስከብር ጠየቁ ወጣቶቹ። ህግ ማስከበር አልቻላችሁም፣ እየቀለዳችሁብን ነው። ለ9ኛ ጊዜ ስብሰባ ትጠራላችሁ፣ እኛም ለ9ኛ ጊዜ ጨፍጭፈናል። ሌላ ዙር ነው አሁን ያመጣችሁብን፣ ዳቦ ለመቁረስ ነው፣ ስልጣኑን ልቀቅልን ብለው ነው የጠየቁት። በአግባቡ ሌላ የሚጠይቁት እንደሆነ ታውቂያለሽ፣ በቃ በህገ መንግስታዊ መብታችን ነው፣ ራሳችንን ተደራጅተን ራሳችንን መከላከል መብታችን ነው። እንኳን protect ልታደርጉን ራሳችን እንዳንከላከል እንኳን ተደራጅተው ራሳቸው የሚከላከሉ አካባቢያቸው የሚከላከሉ ወጣቶችን በማሳደድ በማሰር ከዛ አካባቢ ላይ ያሉ ልጆች ባህር ዳር እስር ቤት ናቸው። መንግስት በአቅም ባነሰው በጨነቀው ጊዜ የህወሓት ወታደር ተምዘግዝጎ ሸዋ በደረሰበት ጊዜ ከፊት ሆኖ ለዜና ሽፋን ለምናምን አይደለ ዘመቱ ለመባል ምናምን አልነበር። የምር ከፊት ሆነው ዋጋ ሲከፍሉ የነበሩ አሁንም ከዚህ ስብስብ ጋር ኦነግ ሸኔ ከሚባል ስብስብ ጋር አካባቢያቸውን አንዴ ሁለቴ ሶስቴ አይደለም 9 ጊዜ ሲያወድምባቸው መታገል አልቻሉም። ተወግተዋል። ከኋላቸው ከፊታቸው እነሱ ብቻ ነው ልዩ ኃይሉ ጭምር ነው። በነገራችን ላይ ዛሬ አይደለም የዛሬ 2 ዓመት አይደል ያጣዬ ጉዳይ እዛ ስንገኝም ልክ እንደዚሁ ነው የሆነው። በምስል ጭምር ያየናቸው የአማራ ልዩ ኃይል አባላት በኋላ ላይ እየሆነባቸው የነበረው ነገር ያኔ ምልክቱ ታይቶ ነበረ። የሚወጉን ሰዎች እኮ የመከላከያ የፌዴራል ልብስ እየለበሱ እያየናቸው ነው ብሎ ይናገራሉ። አይሽ በጦርነት መሀል ግን proof የሚደረግ የሚያዝ evidence ም አልነበረም። ያንን ተከታትሎም የሚያይም አልነበረም። ጉዳዩም ትኩረቱም ጩኸቱም እዛ ደርሶ የነበረው ሰብአዊ ቀውሱ፣ አደጋው፣ ረሃቡ፣ መፈናቀሉ ክረምት ነበረ። መሀል ሜዳ ላይ ተበትነው ያየናቸው ፈረድ ውሃ ላይ ተበትነው ያየናቸው ሰዎች የጉዳዩን ስር መሰረት ዞር ብለን እንዳናይ አድርጎናል ሁላችንም። አሁን ተመሳሳይ ነገር ነው የሆነው። አሁንም መንግስት ሊፈታ የሚፈልገው በሬ በማረድ ዳቦ በመቁረስ፣ ስንት በሬ ያለቀ እኮ በማስታረቅና በመታረቅ። የማይተማመን ባልንጀራ ነው እንግዲህ እኛ በየእንትኑ ሲማማል የምናየው። ይሄ አሁን ዜና ይሰራበታል። መንግስት ምን አደረገ ለሚለው ጥያቄ መልስ ሊሆን እንዲ ተዘጋጅቶ የቀረበ ነው። Of course ከዚህ በኋላ ይሄ መልስ የሚሰማ ወጣትም የሚሰማም ስብስብ ይኖራል ብዬ አላስብም። ግን ትልቁ ማሳያ፣ ትልቁ point ከዚህ ውስጥ በእርግጠኝነት መነሳት ያለበት መንግስት የሆነ ያለውን ነገር የሚያይበት መንገድ አሁንም አልተቀየረም። የተቀየረው የኛ አስተሳሰብ፣ የኛ ጭንቀት፣ አሁን ብዙ ሀሳቦች ተቀይረዋል። መንግስት እኔ አሁን በአፌ ሞልቼ የማልጠይቀው ነገር ቢኖር መንግስት ህግ ያስከብር ብዬ አልጠይቅም። በቃ በዛ ደረጃ። አሁንም ግን ያንን expect የሚያደርግ ሰው አለ ብለው ነው የሚያስቡት። ስለዚህ ዜና ይነግሩናል፣ መግለጫ ይሰጡናል። ታረቁ፣ ገቡ፣ በዚህ በኩል እጃቸውን ሰጡ። ታዩ አሁን እነዚህ አንድ ሁለት ሰዎች አይደሉም። አሁን በየሚዲያው የምናያቸው አምስት ስድስት ሰዎች አይደሉም። ሙሉ ለሙሉ ኦነግ እኮ ገባው ብሏል አይደል እንዴ? በሰላማዊ መንገድ ለመታገል ተብሎ በመቀሌ በኩል አድርጎ ምሳ ተጋብዞ በእግሩ አዲስ አበባ ገብቷል። ሲገባ ግን ትራፊውን እዛ አስቀምጦ ነው፣ አንድ እግሩን እዛ አድርጎ ነው። አይቀልዱም እንደዛ። ይሄ ሁሉ እየታወቀ ያን ጊዜ ሲነሱ የነበሩ ጥያቄዎች መርህ አልባ የሆነ ግንኙነት ነው የሚካሄደው። የዛ ድምር ውጤት ነው አሁን እኮ እዚህ የምንጨቃጨቅበት። በቃ የዛን ድምር ውጤት ግን አሁንም ልንፈታው የምንፈልገው ከስር መሰረቱ አይተነው ተጠይቆበት ምናምን አይደለም። መንግስት አሁንም በዚሁ ዜና ሊሸውደን ይፈልጋል። በዚሁ ዜና ቢሳካላቸው እኮ ጥሩ ነው። እኛም እኮ መሞቱ ከቆመ በኋላ፣ ጭፍጨፋ ከቆመ በኋላ አይ ባለፈው ያደረጋችሁት መፍትሄ አያዋጣም አንልም። የሚያዋጣው መፍትሄ ቢጠቀም ጥሩ ነበር። ግን በእያንዳንዱ ቀንና በእያንዳንዱ ሁኔታ ሰቀቀን ውስጥ ናቸው እነዚህ ሰዎች። አሁን ትላንትና አውርተን የጨረስነው የመሰለን፣ አጀንዳችን የረሳነው የመሰለን የቶሌ ጉዳይ፣ የምንድር ሀያ ጉዳይ አሁንም ሰዎቹ በሰቀቀን ውስጥ ናቸው። የስጋት ቀጠና ነው። አሁንም ያሉበት ቦታ ላይ ወጥተው እንኳን መገበያየት አይችሉም። ሰብአዊ ቀውሱ በጣም ከባድ ነው። አሁን በሬዎቻቸው ተነድተዋል፣ ቤታቸው ተቃጥሏል፣ ማሳቸው ወድሟል። ወጥተው እንደ ገንዘብ እንኳን ቢኖራቸው ወጥተው መገበያየት አይችሉም። ከዚህ ቀደም እንደሆነው አንድ ቦታ ላይ ተከበው ነው የሚኖሩት። የተወሰነች እንቅስቃሴ ሲያደርጉ የሚደርስባቸው እልቂት፣ የሚደርስባቸው ጭፍጨፋ ይታወቃል። ስለ እነዚህ ሰዎች ነው እንግዲህ እየተነጋገርን ያለን። Okay፣ ስለ እነዚህ ሰዎች ግን የለንም መፍትሄ። ይሄ ባልሆነበት ሁኔታ ግን በሚሰሩ ዜናዎች፣ በሚነገሩ አጀቦች፣ በሚታረዱ በሬዎች ተስፋ አድርጋችሁ መንግስት በቃ ህግ እንደሚያስከብር አምናችሁ ሀሳባችሁን ጥላችሁ ተኙ ነው። የሚያስተኛም ዝም የሚያስብልም trust የሚያስደርግም እንቅስቃሴና እርምጃ ባልታየበት ሁኔታ አሁን ደግሞ የመንግስት አፈቀላጤዎች እንደውም ጠቅላይ ሚኒስትሩ ወለጋ ሄደዋል ይሉናል። Okay፣ ጥሩ ነው እሱ እንግዲህ official የሚሆንበትን ነገር እናያለን። ግን እንዲህ አይነት ቀልድ የለም። በቀልድ የሚታለፍ አይደለም። በተግባር በጭካኔ practically የሚደረግን ጭፍጨፋ የምናየው፣ በአይናችን የምናየውን ጭፍጨፋ እነሱ በሚነግሩን ዜናና በሚያወሩት አሉባልታ አምነን ተስፋ እናደርጋለን የሚል ሰው ካለ የዋህ ነው። እንደዚህ አይነት የዋህነት ግን እየቀረ መምጣቱን ሊረዱ ይገባል። በእያንዳንዱ ሁኔታ ግን ተጠያቂ የማደርገው እኔ ጉዳዩን የሚያደርጉትን planned የሆኑትን የመንግስት አካላትን በይው ታጣቂ ኃይሎቹን በይው ምናምን አይደለም። የኔ ጉዳይ ነው፣ አጀንዳዬ ነው ብሎ ነገ የኔ ተራ የሚጠብቀኝ የቦታ ጉዳይ ነው እንጂ ይሄ ጉዳይ የኔ ጉዳይ ነው ብሎ የሚንቀሳቀሰው ሰው ግን በእንዲህ አይነት ተራ አጀንዳዎች ምሾች በሚመጡ ደራሽ አጀንዳዎችና ደራሽ ሀሳቦች ራስ ማታለል ተገቢ አይደለም።
ጥያቄም መሆን ያለብኝ ወደዛ ነው የምጠይቀው። እነሱ "What did I do?" ብሎ ነው ሰው መጠየቅ ያለበት። እስካሁን ያደረግኩት፣ እስካሁን የታገልኩበት፣ እስካሁን እንዲቆም የምሰራቸው ስራዎች፣ እነዚህ ጭፍጨፋዎች እንዲቆሙ፣ ካለብን ድንዛዜ እንድንነቃ፣ ጠዋት ከገዳይ ጎን ከሰዓት ከሟች ጎን ከዋዠቀ አቋም ነቅቼ በአቋም እንድታገል ከሚያደርገኝ ነገር ምን ሰርቻለሁ? በዚህ ትግል ውስጥ what did I contribute? ምንድን ነው የኔ contribution? የኔ አስተዋጽኦ ምንድን ነው? ምንም አይነት አቅም የለኝም ያኔ ማድረግ። አንዳንዴ ዝም ማለትም የሚቻል ከሆነ ዝም ማለት፣ እዚያ በመጣ በሄደ ወጀብ አብሮ እየዋጀቡና አብሮ ወደዚህ ወደዚህ እየተንገላቱ የሚመጣ ለውጥም የሚፈጠር ምንድን ነው የሚፈጠር መፍትሄም የለም የምንሰጠው መፍትሄ። ስለዚህ እንዲህ አይነት አጀንዳዎች ከስር ከስር መነገር አለባቸው መፍትሄ እንደማይሆኑ። ዛሬ ያጣዬ ወጣቶች እንደሚያደርጉት said no፣ በቃ ምንም expect አናደርግም ካንተ። እንዲህ አይነት ስብሰባ ስትሰበስበ ዘጠነኛ ዙር ነው። የዛሬ 2 ዓመትም እንዲሁ ስናልቅ ስልጣን ላይ ነበርክ። አታፍርም? እውነቴን እኮ አያፍርም። አንድ ሰው ጥፋት እጁ ባይኖርበት እንኳን እኮ በእኔ የስልጣን ዘመን በእኔ ጊዜ እንዲህ አይነት ነገር ስለተፈጠረ በጣም ተሳቅቄያለሁ አፍሬያለሁ ተብሎ ስልጣን ይለቀቃል። ከወንበሩ ጋር የተሰፉ፣ ከወንበሩ ጋር በደም የተጣበቁ ሰዎች ናቸው። ከተሰጣቸው ስልጣን ጋር በሌላ አይደለም ምስራቅ፣ በደም ነው የተጣበቁት፣ አይነሱ። ያንን የሚነቀንቅባቸው ነገር እስካልመጣ ድረስ ደግሞ እነሱ comfort zone ላይ ናቸው። አንቺ ነሽ ስለሞቱ ሰዎች የምታለቅሽው። አንቺ ነሽ ሀገር ሊፈርስ ነው እያልሽ ዋይ ዋይ የምትይው፣ አጀንዳ የምታደርግ። እነሱ አልተነቃነቀም። ሲነቃነቅ ነው አገር ሊፈርስ መሆኑ የሚገባቸው። ሲነቃነቅ ነው የሰዎች ሞት ትንሽ ወደ አእምሯቸው የሚመጣው። በዛ ልክ የማንሰራ ከሆነ ጊዜ ብሎ ሲጯጯሁ መክረም ነው ባይ ነኝ ምስራቅ።
መልካም። ምናልባት ግን እንደዚህ አይነት የመንግስት ስልጣን ላይ የተቀመጡ ሰዎች ተጠያቂ እንዲሆኑ ራሱ መንግስት እርምጃ መውሰድ ነበረበት። በእርግጥ ግን ደግሞ ካልወሰደ እንደው ከመንግስት ውጭ ያሉ ኃይሎች ወደ ተጠያቂነት እንዲመጡ የሚሄዱበት እርምጃ አለ ወይ? ያንን ሲሉ ሰምተናል ወይ? እንዲሁ ዝም ብሎ ግጭቱንና የተፈጠረውን እልቂት ከማውራት ባሻገር እነዚህ አካላት ይጠየቁልን የሚል አካልን ሰምተን አናውቅም አይደለ? ለምንድን ነው በዚህ ልክ ርዕስ የማይሆነው? ዝም የሚባልበት ምክንያት ምንድን ነው?
ርዕስ በትክክል የሀቅ የህዝብ ርዕስ የህዝብ አጀንዳ ያላቸው ሰዎች ግለሰቦችም ይሁኑ ስብስቦች፣ በተለይ ደግሞ የፋኖ አይነት ስብስብ አጀንዳ ሆኖ በመንግስት በጠላትነት ተፈርጆ የተለያየ አይነት ስያሜ እየተሰጠው attack እየተደረገ ነው፣ እየተገደለ ነው፣ እየታሰረ ነው፣ እየተፈረጀ ነው። ፋኖን በምንድን ነው የማይጠሩት? እስቲ ንገሪኝ። እነሱ ፋኖ አይሉ፣ አንዴ ኢመደበኛ አደረጃጀት ይላሉ፣ አንድ ጊዜ የሆኑ ቡድኖች ታጣቂ ቡድኖች ይላሉ። እነሱን ወጣቶች ከህዝቡ ተቀባይነት አላቸው። ምንም ውስጥ አልተገኙም። ባንክ ሲዘርፉ አልተገኙም። እነዚህ ወጣቶች ፋኖ ባንክ ሲዘርፍ አልተገኘ፣ ንጹሐንን ሲጨፈጭፍ አልተገኘ። የተገኘው ከህወሓት ሲታገል፣ የተገኘው መስዋዕትነት ሲከፍል፣ ከሸኔ ጋር ሲዋጋ የተገኘው አይደል ፋኖ። ግን ይሄ ስብስብ የሚያመጡለት ወንጀል ሲጠፋ አንድ ጊዜ አሽሽ ነጋዴ ያደርጓቸዋል። አንድ ጊዜ በየከተማ ውስጥ ለሚፈጠረው መንግስት ህግ ማስከበር አቅቶት ለሚፈጠረው ብጥብጥና ለሚፈጠረው ግጭት ሁሉ ተጠያቂ እንዲሆን ያደርጉና ህግ ማስከበር ዘመቻ በሚል አይደለም ፋኖን ስለ ፋኖ positive ነገር የተናገረ የፋኖ ፎቶ ስልኩ ላይ የተገኘ ሁሉ እስር ቤት እየገባ ነው። በትክክል የህዝቡ አጀንዳማ አጀንዳ ብሎ የያዙት እነሱ ናቸው። ሊደልሏቸው ያልቻሉ፣ ሊሸውዷቸው ያልቻሉ፣ የህዝባዊ ቅቡልነት ጥያቄ የሌለባቸው፣ የስልጣን interest የሌላቸው፣ ጥያቄያቸውና ጥያቄያቸው የህዝብ አጀንዳ የሆነባቸው የት ነው ያሉት? በመሳደድ ላይ ወይም እስር ቤት ነው ያሉት። ተረጋግተው እንዲሰሩ እንኳን ያልተፈቀደላቸው፣ በድርጅትም ደረጃ የህዝብ አጀንዳ አላችሁ፣ ቅቡልነት አላችሁ የተባሉ ድርጅቶች ትናንትም ስናነሳው ነበር። በአዲስ አበባ ጉዳይ ስና ውሏቸውና አዳራቸው ፍርድ ቤት እንዲሆን፣ ከህዝብ ያገኙት ገንዘብ ለፍርድ ቤት ለአባላቶቻቸው ማስፈቻ፣ ለመንግስት በህጋዊ መንገድ ለመበዝበዝ በዋስትና ሲከፍሉ መኖር restless እንዲሆኑ ተደርጓል።
ሀሳብ እንዳይኖራቸው፣ እንዳይታገሉ፣ አጀንዳ እንዳያደርጉ በሚዲያ ደረጃ በግለሰብ ደረጃ ይሄንን ቅድም አንቺ እንዳልሽው ለምን አጀንዳ አልሆነም ያልሽው አጀንዳ ሊያደርጉ የሚችሉት ታፍነዋል፣ በግልጽም በድብቅም። አሁንም በጥቂቱ መልኩ የሚናገረው ምናምን ነገ ምን ሊሆን እንደሚችል አታውቂም። ከዚህ ስቱዲዮ ይሄን ተናግረሽ ስትወጪ ምን ሊደርስብን እንደሚችል ማንም የሚያውቀው ጉዳይ የለም። ይሄ በሚካሄድበት ሁኔታ ሌላ ተቃዋሚ አለ ብዬ እኔ በግድ ተቃዋሚ አላረጋቸውም። ወይም በግድ የህዝብ አጀንዳ አንቀሳቃሾች የሰው ሞት ግድ የሚላችሁ ናችሁ ምን አገባችሁ ብለዋል እኮ አይደለም። አብን በመግለጫ ላይ አይደል እንደ ጎረምሳ ሲደነፉ የነበሩ? አስተያየት መስጠት አችልም አይደል? ጋዜጠኛ እንደዚህ ነበር ሲያናግሩ የነበረው። ማን እንደሆኑ የዘነጉ ሰዎች ሆኗል። እኔ ከነዚህ ሰዎች ታዲያ እስቲ ለምንድን ነው የእንትን ጉዳይ መንግስት እንዲህ ሲቀልድበት ያየን ጉዳይ እንዴት ዝም አሉ ምናምን ብዬ ራሴን ማታለል አልፈልግም። ስትራቴጂ ማለት ይሄ ነው። እንዴት ነው ጥያቄ የምታነሺው? ለምን እከሌ ዝም አለ የምትይው እኮ የራስሽ አጀንዳ ተቀባይ ሰው ማን እንደሆነ ስለምታውቂው የሞትሽን ጉዳይ ማን ይሰማዋል፣ ህመሜ ማን ይሰማዋል የምትይው እንጂ አንቺ አልፎ ሂያጅ መንገደኛ እንዴት ደህና ዋልሽ ሳይለኝ ብለሽ አትጠይቂም አይደል? እንዴት ስለ እኔ ጉዳይ ሳያሳስበው ልትያች። እኔ እንደዛም እንደ አልፎ ሂያጅ መንገደኞች ነው ማያቸው። አሁን ራሳቸውን በህዝብ ወኪልነት ስም ቁጭ አድርገው ያሉ ሰዎች ቁጭ ብለው እዛ ጠረጴዛ ላይ አፋቸውን እንዲከፍቱ ያደረጋቸውን ያን ወንበር ያችን ስም እንዲያገኙ መግለጫ ሲጠሩ ጋዜጠኛ እንዲመጣላቸው ያደረጋቸው የዛ ስብስብ ጎልቶ መታየት ከተራ X ከሚባል ከተራ ግለሰብነት እንደ ድርጅት እንድናያቸው አሁን እኔና አንቺ እንኳ ቁጭ ብለን ምን አሉ ብለን እንድንጠይቅ ያደረጋቸው ህዝብ መሆኑን የዘነጉ መንጋ ብለው የሚጠሩ ህዝብ የሚባለው መቼ መሰለሽ? ገንዘብ ሲሰበስብ አይደል?
ምርጫ ሲደርስ፣
ምርጫ ሲደርስ እንደዚህ public address ሲደረግ ለዛን ጊዜ ገንዘብ ሲሰበስቡ ቢሮ ሲከራዩ ህዝቡ ወገኔ ይላሉ። No ማለት ሲጀምር ይሄ እንዴት እንዲያታረጉ ማለት ሲጀምር መንጋ ይሆናል። በዚህ ጥጋብ ልክ የተቀመጡ ሰዎችን እኔ እንደዚህ የህዝብ አጀንዳ ቆርቁራቸው ለዛውም ከመንግስት ጋር በሚያጋጭ ሁኔታ ለዛውም ይቺ በስንት መከራ ያገኟትን ስልጣን ትነቃነቅብኛለች በሚል እንደ populist እንኳን መሆን አይችሉም። አይገርምም? በጣም አሁን populist መሆን የሚደገፍ ሀሳብ አይደለም አይደል? እንደዛ እንኳን መሆን አይፈልጉም። ከዛ ይልቅ የመንግስት ይሁንታ ችሮታ ያሳስባቸዋል። እንዴት እንደመጡ እንኳን ረስተውታል። ይገርመኛል። በመንግስት ይሁንታና ችሮታ እኮ አይደለም ከማንምነት የሆነ ነገር የሆኑት። ህወሓት አይናችሁን አልየው እያለ ሲያሳድዳቸው አይደል? ብልጽግና ማን እንደሆኑ ሳያውቃቸው በፊት ያወቃቸው ቦታ የሰጣቸው እኮ ህዝብ ነው። በመንግስት አይን ውስጥ እንድትገቢ ያደረገሽ እኮ የህዝብ support ነው። እንዴት ነው የሚረሱት ይሄንን? ስለ አንድ ድርጅት አይደለም፣ አጠቃላይ እውቅና የፖለቲካ representation አለን የሚሉ ሰዎች exist ማድረጋቸው ማይታወቁ ሰዎች ነበሩ። ህዝብ በሰጣቸው ቦታ፣ ህዝብ በሰጣቸው ዋጋ እውቅና ልክ የመንግስት አይን ውስጥ ገቡ። መንግስት አይን ውስጥ ያስገባቸው ህዝብን ያሳምኑልኛል፣ እነሱ ሲመጡ የተወሰነው part of people ምን ይሆናል እኔንም ይቀበለኛል እነሱ አይቶ ብሎ እንጂ መንገደኛውን ሁሉ መንግስት ስልጣን አይሰጠው አይሾምም። በእኔ ስር ሲሆኑ ምንም ነገር ሆነዋል። አሁን ተመልሰው በነገርሽ ላይ እንኳን አይደለም ህዝቡ ጋር ችሮታውን አሳይቶ ስልጣን የሰጣቸው መንግስት እንኳን ከዚህ በኋላ ምንም ናቸው። ያ የህዝብ support ሲኖር ነው በመንግስት እንኳን value የምትደረጊው ልጅ ነው። የምጠብቅባቸው የነበሩ ሰዎች ስብስቦች የፋኖ አይነት ሰው አሉ። አሁንም በቦታቸው በመሳደዳቸው ውስጥ በአፈናቸው ውስጥ በሞታቸው ውስጥ እንኳን የህዝብን አጀንዳ ይዘዋል። ሲሞቱ እንኳን ስለ ህዝብ ቁስል ነው የሞቱት። በቃ አለቀ። በመሳደዳቸው ውስጥም የሚናገሩት ፍርድ ቤት ብትሄጂ፣ በአደባባይ ብትጠይቂያቸው በተለያየ መንገድ ለምን አይታረቁም ከመንግስት ጋር? ለምን ይቅርታ ጠይቀው አይገቡም? እንደ ሌላው በሬ ይታረድላቸው ነበር እኮ ችግር አልነበረውም። ስልጣን offer ይደረጉ ነበር። ስለያዙ ነው። ይሄ ጉዳያቸው ስለሆነ ስለሚያማቸው ነው።
በዛ ልክ ነው የምረዳው ምስራቅ።
መልካም፣ ወደ ቀጣዩ አጀንዳችን እንለፍና እንግዲህ አሜሪካን በተለያየ ጊዜ ስለ ሰሜኑ ጦርነትና ከጦርነቱ ማግስትም ስለሚደረጉ ድርድሮችና ውይይቶች አቋሟን ስትገልጽ ቆይታለች። አሁንም በአምባሳደሯ ዴቪድ ሽን በኩል አቋሟን አሳውቃለች። የድርድሩ ውጤት ምን ሊሆን እንደሚችል፣ የፌዴራሉ መንግስት ምን ሊያስቀምጥ እንደሚችል፣ እንዲሁም በትግራይ ኃይሎች በኩል ሊነሱ የሚችሉ ሀሳቦችን በዝርዝር አስቀምጠዋል። የእነሱን ግምት ማለት ነው፣ እና የአሜሪካን ፍላጎትም ውጤቱ ምን ቢሆን መልካም እንደሚሆንም አስቀምጣለች። በአጠቃላይ በዛ ላይ የተነሱ ሀሳቦችን እንዴት ታያቸዋለሽ? የአሜሪካስ አቋም ከኛ ከሀገሪቱ ፖለቲካ ጋር እንዴት ይቃኛል? መዓዛ።
አመሰግናለሁ ምስራቅ። እንግዲህ እንዳልሽው ነው፣ አሜሪካ ምን ምን ሊካሄድ ይችላል ምናምን የሚል እንደ prediction አይነት ነው የተቀመጠው። እርግጥ አሁን እውነት ለመናገር እንደው የሀገራችን ጉዳይ ስለሆነ፣ የእያንዳንዳችን ቤት ያንኳኳ ነገር ያንኳኳ ጦርነት ስለሆነ፣ ከዚህ በኋላ የሚመጣው የድርድር የሚሆን የፖለቲካ መፍትሄ ደግሞ በአንድም በሌላ መልኩ ስለሚነካን ስለሚመለከተን እንጂ እንዲህ ነው ብሎ አስተያየት ለመስጠትና እንዲህ ነው ብሎ ራሱ ጉዳዩን ለመረዳት እንኳን በቂ መረጃ ማይሰጥበት፣ በተለያየ አይነት መንገድ እንደዚህ ሾልኮ የሚመጡ የውጭ ሚዲያዎች፣ of course ለአል ዐይን ሚዲያ ነው መግለጫ የተሰጠው፣ ግን still ከአሜሪካ የተገኘ መረጃ ነው በሆነበት ሁኔታ ወይ ደግሞ ህወሓት በሚሰጠው መግለጫ መነሻ ሀሳብ ተነስተን ነው ስንነጋገር የነበረው። መንግስት በይፋም ሆነ በተዘዋዋሪ መንገድ ያገኘነው ከኢትዮጵያ መንግስት ያገኘነው መረጃ የለም። ለመጨረሻ ጊዜ የሰማነው መረጃ የኢትዮጵያ መንግስት ማዕከላዊ መንግስቱን ወክለው የሚደራደሩ ሰዎች እነማን እንደሆኑ እና የአማራ ጥቅም አይከበርም ምናምን የምትሉ ሰዎች ከደመቀ ውጪ በላይ አማራ ከየት ይመጣል? ስለዚህ እንዳለ በቃ እንደውም በዚህ መልኩ አደራጅቼዋለሁ እና እኛ ለሰላም ምናምን ቦታ እንሰጣለን እንደዚህ የሚለው የመጨረሻው መግለጫ ነው። ምንድነው የተፈለገው፣ ከዚህ የሚገኘው what the plan የሚለውን እንደው እያንዳንዷ detail ነገር ላንል እንችላለን። Understand እናደርጋለን እንደዚህ አይነት ጉዳይን፣ ግን ቢያንስ ሊነገረን በሚገባ ልክ የምንሰማው ምንም ነገር የለም። ይህን ጉዳይ ልንሰማ የሚገባው ከኢትዮጵያ መንግስት ነበር። ለምሳሌ የመጀመሪያው አንድ ሊሆኑ ይችላሉ ብለው ካስቀመጧቸው ነገሮች ከሽብርተኝነት መሰረዝ፣ ህወሓትን ከሽብርተኝነት መሰረዝ፣ ከዛ ቀጥሎ ስለ ምርጫም ሁሉ ጭምር አንስተዋል። እንግዲህ በዚሁ ጉዳይ ላይ ማለት ነው። እና በዚህ ሁኔታ ውስጥ አሁን ይሄን አስቀምጠው ይሄን ሳያስቀምጡ ይሄን አድርገው ያን ሳያደርጉ የሚባል እንትን የለም። በሰጥቶ መቀበል የሚደረግ ውይይትና ድርድር ነው የሚመጣው። ዞሮ ዞሮ መጀመሪያ ልትደራደሪ ስታስቢ የምታስቀምጫቸው ማይነኩ እንደገና ደግሞ ሰጥተሽ የምትቀበይባቸው ሀሳቦች ይኖራሉ። ይሄ የኢትዮጵያ መንግስት ስለሆነ፣ አሜሪካ ስለምታደራድር፣ የአውሮፓ የአፍሪካ ህብረት ስላለበት የህወሓት የአሸባሪ ምናምን ጉዳይ አይደለም። ከህወሓት ጋር ለድርድር መዘጋጀታቸው በግልጽ ሲገለጽ የመጀመሪያው precondition ሊሆን የሚችለው የሽብርተኝነቱ ጉዳይ ነው አይደል? በእርግጥ ጠቅላይ ሚኒስትሩ ቀለል አድርገው ከአሸባሪ ጋር መደራደርም እንደሚቻል ነግረውናል። ምንም normal እንደሆነ፣ ግን ዞሮ ዞሮ እንደ ቅድመ ሁኔታ ከዛኛውም አካል ሊቀመጥ ስለሚችል አይ ከአሸባሪነት አልሰርዝም ግን እደራደራለሁ የሚል የሞኝ አይነት ሰጣ ገባ ውስጥ እንደማይገቡ ተስፋ አደርጋለሁ። ግን አይነኬ የሚላቸው ነገሮች አሉት የማዕከላዊ መንግስቱ። እሱ ላይ ነው ዳውቴ። እዚህ ላይ መግለጫው ላይም ሰምተሽው ከሆነ መጨረሻ ላይ የሚለው የወልቃይት ጉዳይ በአማራ ክልል በኩል የወልቃይት ጉዳይ ተድበስብሶ ነው የታለፈው።
በይደር የሚቀመጥ በቀጣይ ለድርድር የሚቀርብ ጉዳይ ሆኖ ሌሎች ጉዳዮችን ብቻ አሁን ምርጫ መደረጉን፣ ከአሸባሪነት መሰረዙን፣ የፌዴሬሽኑ አካል ሆና ትግራይ እንድትቀመጥ የሚለውን ሀሳብ ብቻ በአሁኑ ውይይት ላይ እንደ ውጤት እንደሚጠብቁ ነው የገለጹት።
ታዲያ ይሄ እኮ ምንም እኮ መጀመሪያም የጸቡም እኮ ምክንያት አይደለም አይደል? የጸቡ ምክንያት መጀመሪያም በዚህ መታረቃቸው አይቀርም። ምክንያቱም ሁለቱም ዋጋ ከፍለውበታል አይደል? እንደው አሁን በግልጽ እንነጋገር ከተባለ የትግራይ ክልልም ክልል ሆኜ እቀጥላለሁ፣ አገር ሆኜ እቀጥላለሁ ብሎ በነገርሽ አክቲቪስቶቹና የአሟሟቂዎቹ ናቸው ይሄን የሚሉት እንጂ የትኛውም የህወሀት ባለስልጣን ትግራይ ሀገር ትሆናለች ምጥስዮ ሲል አሰሚው በዛ አይነት interest ውስጥ እንዳልሆኑ ይታወቃል። የትኛውም ዋጋ ተከፍሎ የትኛውም የትግራይ ተወላጅ ይሁን የአማራ ተወላጅ አልቆ ሲጨርስ እኛ ስልጣናችን ላይ እንገኝ ነው የህወሀት interest በነገራችን ላይ።
ከዛ በየጊዜው ካርዶች ይመዘዛሉ። ማዕከላዊ መንግስቱ ምርጫ መካሄዱ ጦርነት ውስጥ እንደማያስገባው ከዚህ ቀደም ተናግሯል። ምርጫ መብታቸው ነው ብሏል። እያየ ነው ምርጫ ያካሄዱት እኮ፣ ህወሓት ከህወሓት ሌላ እንዳይመረጥ ነው ያሉት። ያኔም ቢሆን አይደል? አሁን ደግሞ ምርጫ ተካሂዷል። ሰው በልዩ ህግ መሰረት ምርጫ እንዲያካሂዱ ይደረግ። በዋነኝነት ግን ጥያቄዎች ሆኖ ሲነሱ የነበሩት ምዕራብ ትግራይ እየተባለ እየተጠራ፣ በዚህ በኩል ደግሞ የደም የሞትና የሽረት የሆኑ የወልቃይትና የራያ ጉዳዮች በይደር ተቀምጠው ይካሄዳል ሲባል፣ አሁንም ይኸውልሽ ችግሩ ከማዕከላዊ መንግስቱ ጋር ያለውን ችግር በድርድር ይፈታሉ። ትላንትም ጦርነቱ ለማዕከላዊ መንግስቱ ነው ስለነበረው የኔ ሀሳብ እዚህ ጋር ይመጣል አይደል? ትላንትም ጦርነቱ የጠቅላይ ሚኒስቴሩ ነበር፣ የእሳቸውን ስልጣን ለማዳን ነበር። አሁንም ድርድሩ ሲካሄድ እንደዛው የሚቀጥለው የማዕከላዊ መንግስቱ ጉዳዮች ናቸው የሚፈቱት። የአማራ ጉዳይ በይደር ይቆያል፣ ችግር የለም። ቢስማሙ ተስማሙ፣ ባይስማሙ ምን ያመጣሉ? እኛ ለቅሶ ላይ ነን አይደል? በዚህ በኩል ይሄን ያህል ሰው ተገደለ፣ እንትን በዚህ በኩል እንደዚህ restless ለሆነ ህዝብ የሆነ የፖለቲካ ድርድርና ውጤት የሚጠበቅ አይደለም። ባታመጭስ ምን ታመጫለሽ? ውጤት ባይመጣበትስ በይደር ቢቆይስ ምን ያመጣል? ምን አቅም አለውና? ተደራጀ ኃይል የለው፣ ጥያቄ የሚጠይቅ የለው፣ በፖለቲካ ሀሳብ ልብ የሚጣልበት የፖለቲካ ተደራዳሪ የለው። በዚህ ሁኔታ ውስጥ ምን እንዳያመጡ ተብሎ ተፈርቶ precondition ሆኖ ይቀመጣል። ስለዚህ precondition ኑ በፍጥነት እንዲካሄድ፣ አሜሪካ በመዘግየቷ ቅር ያላትም ጉዳይ ቢሆን፣ የአሜሪካ ቅሬታ መዘግየቱ ነው። እሱም ይሁን ሌሎች ጉዳዮች የሚፈቱትም የሚነጋገሩትም እነዚህ ሁለት መጀመሪያም ለስልጣኑ ምንድን ነው ለጦርነቱ ምክንያትም ገፊም የነበሩት አካላት እዛ ጋር መቀመጣቸው፣ በኋላ ግን ባላቀደበት ባልተዘጋጀበት ውጤቱ ምን ይሁን በማያውቅበት ይሄ ባይሆን በዚህ መልኩ እሄዳለሁ A ና B በሌለበት ሁኔታ ተጎትቶ ጦርነት ውስጥ የገባው፣ በዚህ ሁኔታ ውስጥ ዋጋ ከፍሎ ደግሞ ዋጋ መክፈል በሚቻልበት level ዋጋ ከፍሎ ያረጋገጣቸውን ነገሮች በፖለቲካዊ ውጤት ግን ወይም ደግሞ በዚህ በድርድር ውጤት ግን ምንም መፍትሄም ለውጥም የማያመጣው የአማራ ጥያቄ የአማራ ሕዝብ ነው። ስለዚህ እኔ expect የማደርገው ነገር ነው የሆነው። ግን ምንድን ነው ማድረግ የሚቻለው ነው point ኡ መሆን ያለበት። What the solution። ስለዚህ እንደዚህ ነው የሆነው። ይሄ ከአሜሪካ መንግስት ጠያቂ መኖር ያስፈልጋል። አማራ ፖለቲከኛ ነኝ የሚል፣ የአማራ ጉዳይ ይመለከተኛል የሚል መነጋገርና ሀሳብ ይዞ መምጣት አለበት። ከዚህ ምንድን ነው የምናገኘው ብሎ መጠየቅ አለበት። የተደራጀ አይደለም መደራጀት ነው። ፖለቲከኞቹ በዚህ ልክ ሊወክሉን አልቻሉም እያለ በየቦታው የሚነጫነጨው ሁሉ አንድ ጠረጴዛ ላይ ቁጭ ብሎ ተነጋግሮ ጠያቂ መሆን አለበት። ሞገስ ያለው ጠያቂ፣ ተጽዕኖ መፍጠር የሚችል ጠያቂ። ማንም ማዕከላዊ መንግስቱ ነው መጀመሪያ ጠያቂ የሚሆነው። የቱ ጋ ነው ቦታችን? በየት መልኩ ነው የፖለቲካ ጥቅማችን የሚከበረው? ዋጋ የከፈልንበት ጉዳይ እንዴት ነው መጨረሻው የሚያምረው? ይሄ ካልሆነ ምንድን ነው የምናደርገው የሚል think tank ያስፈልጋል። ያንን አደራጅቶ ደግሞ ወደ ትግል የሚያመጣ ደግሞ ሌላ ስብስብ ያስፈልጋል። በዛ መልኩ ካልተቃኘ አማራ አልተወከለም፣ አማራ በዚህ ጋር አልመጣም፣ አማራ ከ83 ጀምሮ የሚባል አይደል? ልክ ያንን መቀየር ያስፈልጋል። ትሆኑ በፊት አማራ አለ የለም ነበር አይደል? እዚህ አገር ክርክር አንድ ሰሞን። ስለዚህ አለ የለምን ትቶ አይ አለ፣ ከዛሬ ጀምሮ ካላወቃችሁት ይሄ ነው politically identify የሚደረገው እንደዚህ ነው፣ በማህበረሰብ ደረጃ እንደዚህ ነው identification ኑ። ስለዚህ አሁን እሱ ነገር ቀረ አይደለ? ሲቀር ቀረ እኮ በቃ አጀንዳ መሆኑ። አሁንም አልተወከለ ተወከለ የሚያስጠብቅለት ጥቅሙን ምናምን የለም። አሁን ያስጠብቃለሁ ብሎ በስብስብ ራሱን የሚገልጽ ያስፈልጋል። በግለሰብ ራሱን የሚገልጽ ያስፈልጋል። መግለጽ ብቻ ሳይሆን ተጽዕኖ መፍጠር፣ ሞገስ ሆኖ ይዞ መምጣት ተገቢ ነው ብዬ ነው ማምነው።
ለእንዲህ አይነት ጥያቄዎች እኮ ግን መንግስት ምላሾችን ሲሰጥ በግልጽ ያስቀመጣቸው ነገሮች፣ ለምሳሌ በፓርላማውም ጠቅላይ ሚኒስተሩ በህገ መንግስቱ አግባብ የሚፈታ ችግር ነው፣ የወልቃይትና የራያን ማለት ነው፣ በህገ መንግስት አግባብ ይሄዳል ይላል። ከዚህ በፊትም የፌዴሬሽን ምክር ቤቱ ተመሳሳይ ነገር ብለዋል። ስለዚህ ከመንግስት የሚጠበቅ የተለየ ምላሽ ይኖራል ብለሽ ታስቢያለሽ? በምን መልኩ ነው ተጽዕኖስ የሚፈጠረው? Already አቋሙን ያሳወቀበት ጉዳይ አይደለም ወይ?
በምን መልኩ አቋሙን ካሳወቀ ዝም ብሎ ይቀመጣል እንዴ ሰው?
እንዴት ይሆናል ነገሩ? እንደዛ ከሆነማ መንግስት አቋሙን ካስቀመጠ፣ መንግስት በዚህ መልኩ ነው የሚፈታው ካለ፣ ያንን ለውጥ አይመጣም፣ ተጽዕኖ መፍጠር አንችልም ከተባለ እጅን አጣጥፎ መቀመጥ ነው። መነጋገርም እዚህም ልብን ማድረቅም አያስፈልግም። መፍትሄው ላይ ግን እኔ መፍትሄ መስጠት እችላለሁ ወይ ነው። ለምንድነው መፍትሄውን ከሌላ ከሶስተኛ አካል የሚፈለገው? ሶስተኛ አካል ሆነ እኮ በቃ መንግስት እኮ አሁን እኔ በህገ መንግስቱ አልተወከልኩም፣ እንደውም ህገ መንግስታዊ ችግር ነው ያለብኝ፣ ይሄ ህገ መንግስት ይሻሻልልኝ ሲል የነበረ ለአማራ ህዝብ ተብሎ አይሻሻልም ተብሎ የተቀመጠ ነው። ቃል በቃል ነው ያሉት አይደል? ለአንድ ክልል ብለን የምናሻሽለው ህገ መንግስት የለም ብለዋል። Of course እስካሁን የድምር ውጤቱ ነው። ዛሬ ድንገት በዚህ ጦርነት ምክንያት ብቻ አይደለም ለዚህ ክልል ጉዳያቸው እንዳልሆነ የተናገሩት። በተደጋጋሚ ይሄን እያሉ መጥተዋል። እስቲ እግዚአብሔር ያሳይሽ። በህገ መንግስቱ ምክንያት ነው እኔ እንዲህ አይነት ጉዳይ ውስጥ ያለሁት፣ ችግር ውስጥ ያለሁት። ያንን በጉልበት የተወሰደብኝን ነገር ከመንግስት ጋር ሆኜ ተዋግቼ ዋጋ ከፍዬ ልጆቼን ገብሬ ንብረቴን አውድሜ recover አድርጌያለሁ ወይም regain አድርጌያለሁ። ይሄ ግን ህጋዊ እንዲሆንልኝ እፈልጋለሁ፣ ፖለቲካዊ መፍትሄ እንዲያገኝልኝ እፈልጋለሁ ሲል በይደር የሚቆይ አጀንዳ ሊሆን እንደሚችል ማሳያ እየመጣ እስካሁንም ድረስ ይሄንን በህጋዊ መልኩ ለመፍታት በክልሉ መንግስትም በፌዴራሉ መንግስትም ምንም አይነት interest ም ምንም አይነት ሀሳብን በሌለበት ሁኔታ ባለፈው እዚህ ውይይታችን ላይ አቶ አዲሱ ሲያነሳው እንደነበር ነው። ያ ክልሏን ህገ መንግስት እንኳን ለማሻሻል interest የሌለው፣ አሁንም ከትግራይ ጋር እንደሚዋሰን የሚያምን አይደል? በዛ በኩል ከትግራይ ጋር ነው እንጂ ከኤርትራ ጋር ነበር መሆን የነበረበት እኮ አይደል? እንደዛ የሚያምን ህገ መንግስት ይዞ ያንን ለማስተካከል በጥያቄ ደረጃ እንኳን ያላነሳ ስብስብ መፍትሄ ያመጣልኛል ብሎ መነጋገር አይቻልም። Okay። ስለዚህ ስለማይቻል ትተነው እንቀመጥ ወይስ መፍትሄ ይፈለግ ነው። የመፍትሄ አካል የሚሆን ሰው የለንም፣ ግለሰብ የለንም፣ ቡድን የለንም። ማን ነው ያን ማድረግ የሚችለው? አሁን ለሚሰማ ሰው ነው የምንነግረው። እንደ ሚዲያ ቀድሞ እንደታየው ሰው እንደገባው ሰው ነው የሚረዳው ይሄን ጉዳይ። በገባሽ በመረዳትሽ ልክ ነው የምትረጂው የምትንቀሳቀሹ። ስለዚህ ያ ያስፈልጋል። ከዚህ በፊት እኮ ስለ ሽግግር መንግስት፣ ስለ ባላደራ መንግስት የሚነሳው እኮ የተለየ የስልጣን ጥማት አይደለም። ከዚህ የሚገኝ የለም። አገር እንደውም survive ስታደርግ ነው እኮ ስለ ስልጣን የሚወራው። ምንም idea ው እኮ የለንም፣ እንቀጥል አንቀጥል እንኳን። በዚህ ሁኔታ ውስጥ አይ እናንተ ይሄን ልታደርጉልን አልቻላችሁም፣ ይሄን የማታደርጉ ከሆነ we do have a right የመጠየቅ ብሎ የሚጠይቅ መነሳት ያለበት፣ ሀሳብ መስጠት ያለበት ምሁር ሊኖር ይገባል፣ ፖለቲከኛ ሊኖር ይገባል። ተደራጅቷል ወይ አልተደራጀም ወይ አላቅም። መደራጀት ግን አለበት፣ መነጋገር ግን አለበት። በኋላ እንደገና ነገሮች ሌላ መልክ ይዘው ከመጡ በኋላ ያኔ እንዲሆኝ ነበር ብሎ ከ83 ጀምሮ ሲለቀስ የነበረውን ለቅሶ፣ በህገ መንግስት አልተወከልኩም ሲባል የነበረውን ለቅሶ ዛሬ ደግሞ በድርድሩ አልተወከልኩም እንዳልተወከልክ እንደማይመለከት በግልጽ እየተነገረ ነው። ስለዚህ ውጤቱ መጥቶ በዓለም አቀፍ ደረጃ ተጽዕኖ የሚደረግበት ለተግባራዊነቱ የዓለም መንግስታት ጭምር እጃቸው ለሚኖርበት ድርድር ከወጣ በኋላ፣ ውጤቱ ከመጣ በኋላ፣ ከተፈጸመ በኋላ የነ አሜሪካን interest የነ አፍሪካ ህብረት interest ይኖረዋል አይደል? እነሱ ባደራደሩት ልክ ለ implementation ኑም ይሰራሉ። ከዚህ ሁሉ ጋር ከመታገል መጀመሪያ where is my place ብሎ መጠየቅ ያስፈልጋል። ፖለቲካ interest ኣችን እዚህ ድርድር ውስጥ ሊገባ ይገባል። ጦርነቱን እንደፈለጉ አንቦጫርቀው ጨረሱ። አሁን ደግሞ ድርድሩን እንዲያንቦጫርቁትም በመብታችን ላይ በህልውናችን ላይ እንዲደራደሩ አንፈልግም የሚል ህዝብ ከሌለ፣ የሚል ስብስብ ከሌለ በስተቀር ነገ ጠዋት ማለቃቀስ አይቻልም፣ መፍትሄም አይሆንም ለማለት ነው። አመሰግናለሁ።
እኔም አመሰግናለሁ መዓዛ። የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።